ሰላም ነኝ። ዛሬ ከአእምሮ ህመም ጋር በተያያዘ የአንድ ባለታሪክ ታሪክ ይዤላችሁ መጥቻለሁ። ባለታሪካችን ታሪኩን እንዲህ ሲል ይተርካል። ምክንያቱ ምን እንደሆነ በማላውቀው ምክንያት ቤተሰቦቼ በእኔ ላይ ተነሱ። ስወጣ ስገባ ይከታተሉኛል። ስለ እኔ በጥላቻ መልክ ያወሩ ነበር። ስለ መልኬ፣ ስለ ቁመናዬ፣ ስለምሰራው ስራ፣ በአጠቃላይ የማልረባ ሰው እንደሆንኩ ያወራሉ። እነሱ ብቻ ሳይሆኑ ሌሎች እኔን የሚያውቁኝን ሰዎች ጭምር በእኔ ላይ አስነሱብኝ። ስለ እኔ ሲመካከሩ ስለሚያድሩ እኔም እንዳይጎዱኝ በመፍራት እንቅልፍ በዓይኔ ላይ ሳይዞር አድራለሁ። እንቅልፌን ሳልተኛ ራሴን መጠበቅ ጀመርኩኝ። ብዙም ሳይቆይ እናቴ እኔ የምበላው ምግብ ውስጥ መርዝ እየጨመረች እንድታመም እንደምታደርገኝና ልትገድለኝ እንደምትፈልግ ደረስኩበት። ምግብ መብላት አቆምኩ። እቃ ቤት ገብቼ የማላውቀው ልጅ የራሴ ምግብ ራሴ መስራት ጀመርኩ። ባይጣፍጠኝም ረሃብ ከሚገድለኝ እንደምንም እበላዋለሁ። አንድ ቀን ወደ ሳሎን ስገባ እናትና አባቴ ቁጭ ብለው ያወራሉ። የእኔን ስም እየጠሩ በቃ እውነቱን እንንገረውና ማንነቱን ይወቅ ሲሉ ሰማሁ። በቁሜ ደነዘዝኩ። በጣም ነው የደነገጥኩት። ቆሜ የቀረውን ንግግራቸውን ማዳመጥ ጀመርኩ። በአጠቃላይ የወለዱኝ እናትና አባት እነርሱ እንዳልሆኑ ተረዳሁ። ሳላስጨርሳቸው ዘልዬ ገባሁና ውሸታሞች ናችሁ፣ ይህን ሁሉ ዓመት ልጃችን ነህ ብላችሁ ዋሻችሁኝ እያልኩ መጮህና ማልቀስ ጀመርኩ። ምንድን ነው የምታወራው ልጄ አለኝ አባቴ። ሁሉንም ነገር ከበሩ ጀርባ ተደብቄ ሰምቻለሁ፣ እውነቱን ንገሩኝ አልኩ። እረ ምን እንደምታወራ አናውቅም ልጄ፣ ደህና ነህ አለችኝ እናቴ። ለማስመሰል መፈለጓ በጣም አናደደኝ። እናቴን በቦክስ ስመታት ወደኋላ ወደቀች። እየሮጥኩ ከቤት ወጥቼ ሄድኩ። ከ3 ቀናት በኋላ ቤተሰቦቼ አፈላልገው ጎዳና ላይ ልብሴ ቆሽሾ ገርጥቼና ተጎሳቁዬ አገኙ። በሰዓቱ የነበረውን ነገር ወደኋላ ተመልሰው ሲነግሩኝ ብቻዬን ሳወራና ስለፈልፍ እንደነበረ፣ ሲይዙኝም በጣም እጮህና ማታ እንደነበር ነግረውኛል። ቤተሰቦቼ ከጎዳና ላይ ካነሱኝ በኋላ ወደ ሆስፒታል ወሰዱኝ። ሆስፒታል ውስጥ ለተወሰኑ ጊዜያት ቆየሁኝና ከ3 ሳምንት የሕክምና ቆይታ በኋላ በውጭ መከታተል እንደምችል ተነግሮኝ ከሆስፒታል ወጣሁ። የገባሁበት ሆስፒታል የአእምሮ ሕክምና ሆስፒታል ነበረ። በሰዓቱ ያከመኝ ሐኪምም ስኪዞፍሬኒያ የሚባል የአእምሮ ህመም እንዳለብኝ፣ መድኃኒቴን በአግባቡ መውሰድ እንዳለብኝ ነግሮኝ በተመላላሽ ሕክምና እንድከታተል ሸኘኝ። እናቴም እናቴ አባቴም አባቴ ናቸው። እነዚያ ይሰሙኝ የነበሩ ድምጾች ዛሬ ላይ የሉም። የእናቴን እንጀራና ወጥ እበላለሁ። ከቤተሰቦቼም ጋር በፍቅር እኖራለሁ።